ያለው የመጣሁት ከዚህ ነው። በህይወቴ ውስጥ እንደምታዩኝ እድሜ አንድ 30 ዓመት ይሆናል። ይህ 30 ዓመት ድፍኑ ማለት ይቻላል በስቃይ ነው ያሳለፍኩት። እጅግ በጣም በከፍተኛ ጨለማ በቃ በህይወቴ ውስጥ ያሳለፍኩትን በሙሉ ልናገር ብል ይሄ ሌሊት አይበቃኝም። ብቻ ጌታ አይቶኛል።
ሃሌሉያ።
ብዙ ቦታ ሄጃለሁ። Church ም ሄጄ ተጸልዮልኝ ነበር ከዚህ በፊት፣ ከአንድ 8 ዓመት በፊት። እምነቱ ከውስጤ ስላልነበረ ምንም ያገኘሁት ነገር የለም። ጸበል ግን እጅግ በጣም ቦታ ሄጃለሁ። ቤተሰቦቼ፣ ዘመዶቼ ያሳደጉኝ ለእኔ ከመጨነቃቸው የተነሳ በቃ እዚህ ቦታ ፈውስ አለ በማለት ብዙ ቦታ ወስደኛል። ጸበሉን ገብቼ ስወጣ ግን ለሌላ ሰው ሲያስቆ ለእኔ እንደ ሻወር ነው የምወጣው። ግን
ሻወር ማለት
ግራ ሲገባት አንዷ የአክስቴ ልጅ እስቲ የተቀቡት የእግዚአብሔር ሰዎች እዛ ጋር እያሉ አንቺ እምቢ ብለሽኛል፣ ፎቶሽን እንኳን ወስጄ ላጸልይልሽ ስትለኝ ፎቶውን ከለከልኳት። መጨረሻ ግን ሁሌ የሚታየኝ ግን ይሄ ሲሆን እቺ ልጅ ተጨንቃ ነው። ሁሌም ለእኔ በተለይ ከአንድ ዓመት ተኩል ወደዚህ ቀን ከሌሊት ራሴን ማጥፋት ብቻ ነው የሚታየኝ። ብቻ ራሴን አጥፍቼ ልጄን እኔን ብትከተለኝ ደስ ይለኛል። ዞን ሁሌ ደስታና ሰላም የሚባል ህይወቴ ውስጥ አልነበረም።
ጭምድድ አድርጎ ይዟል። ቤቷን አጨልሟል። ቤት ውስጥ ሐዘን።
ከቅባቱ ውፍረት የተነሳ ቀንበር ይሰበራል። ትንቢተ ኢሳይያስ ምዕራፍ 10 ቁጥር 27።
Keep watching Anointing TV channel.
ከዛ አንድ ቀን እሷ ናሴ መጨረሻ ላይ ይዛኝ መጣች። ከዛ በኋላ ተመልሼ አልመጣሁም። ከዛ ዝም ብዬ ሳለቅስ እግዚአብሔር አንድ ቀን በህልም ተገለጸልኝ። የሆነ ነገር ሳይ ቀጥ ብዬ እዚህ መጣሁ። አልቅሼ ሄድኩ። ባለፈው ማክሰኞ ስመጣ የእግዚአብሔር ሰው ልክ የኔ ህይወት የተመለከተውን እዚህ ጋር ሆኖ እንዲህ እንዲህ የምታረገው፣ እንዲህ እንዲህ የምታረገው ስል ያለሁበት እሳትኩኝ፣ አንቀጠቀጠኝ። የሆነ ሆኖ ግን ከዛ ጋር ወደዚህ ሊያመጣኝ አልቻለም። አንደበቴ አሚን ስል ብቻ አንደበቴ ይዘጋል። እዛ ቆሜ የሆነ ሁሉ አስታውሳለሁ። የእግዚአብሔር ሰው እዚህ አካባቢ ነበረ። እዚህ ጋር በጣም ብዙ ሰው ነበረ። ከዛ ሁሉ ሰው መሀል በጠባብ መንገድ መጥቶ ፊቴ ሆኖ እሱ ግንባሬ ስነካ ከዛ በኋላ የሆነውን አላውቅም።
The yoke shall be destroyed because of the anointing.
Keep watching Anointing TV channel.
ምን ትሰራለህ እዚህ? እሷ ላይ ምን ታደርጋለህ? የፍርሃት መንፈስ እዚህ ጋር ሌላ አለ። ቁራጭ ናቸው፣ አጋንንቶች ናቸው እነዚህ። ምን ትሰራለህ እሷ ላይ? ይሄ ሌላ መንፈስ ነው፣ ያስፈራራታል። እ? አልቻለህም እ? እደደደደደ ለምን ተደፈርኩ? ውሰድልኝ፣ እዛ ጋር ውሰድልኝ። ይሄ እሳት በላ ዛሬ።
Keep watching Anointing TV channel.
ባኑራዲያ ካሙሳት ሊበራካ ባዲያ ቦጆሎ ረቦዲያ 8 ተደፈርኩ ተደፈርኩ ነው ያልከው። በደረቱ የሚሳብ ዘንዶ ታውቃላችሁ? ዋናው እሱ ነው። ጭምድድ አድርጎ ይዟል። ቤቷን አጨልሟል። ቤት ውስጥ ሐዘን። አንተ ዘንዶ እ ልጅ በልቻለሁ ሁሉ ይላል። ልጅ ግብሬ ነው ይላል ደግሞ። አሃ ሕፃን ልጅ የ8 ወር የ6 ወር ሕፃን ልጅ ብዙ በልቻለሁ፣ ግብሬ እሱ ነው፣ ደም ነው የምፈልገው ይላል። ዘንዶ እላይዋ ላይ ተቀምጦ የእግዚአብሔር እሳት በላ። ምንድን ነው የምትፈልገው? እ? ምንድን ነው ያረከው? ህይወቷን ምን አረከው? እ? መናጢ ድሃ አረከው። መናጢ ድሃ አረከው። እ? ለማኝ እንድትሆን፣ እሺ፣ እንድታያልፍላት አትፈልግም፣ እንድትለምን፣ እሺ፣ ይሄ ፍላጎት ነው። እ? የእሷን ህይወት ምን አረከው?
አስለቅሳታለሁ።
የእሷን ህይወት አስለቀስከው።
ጨለማ ነው።
ያንተ ዓላማ እሱ ነው፣ ማስለቀስ።
ማስለቀስ፣ ማስተከዝ፣ ህይወቱን በቃ ከንቱ ማድረግ።
ሁል ጊዜ ማስለቀስ። እሺ፣ ከንቱ ማድረግ ይሄ ነው።
ማክሰኞ ሌሊት እዛ ተወልጄ ያደግኩበት አካባቢ፣ እዚሁ ገጠር አካባቢ ነው ተወልጄ ያደግኩት። እጅግ በጣም የሚያስፈራ ግዙፍ ሆነ በህልም የታየኝ ማለት ነው። በጣም ግዙፍ የሆነ ነገር ግን የሰው እንትን የሰው ቅርጽ ነው የያዘው። ጨለማነቱ ግን እጅግ በጣም ያስፈራል። እና ከሩቅ እንደዚህ አንድ 10 ሜትር ወደ እኔ ሲመጣ ይታየኛል። ከዛ ይሄማ በቃ ሰውም አይደለም፣ ምን አይነት ተአምር ነው ብዬ እጅግ በጣም ፈራውና ጎንበስ ብዬ በኢየሱስ ስም ብዬ ስጮህ ኧረ እኔ ሸሽቼሻለሁ፣ እንቁላል ሆኛለሁ ከአሁን በኋላ አለኝ።
በእንባዬ ነው የምሰራው የሚል ደም የለመደ አሁን ያለህን ሁሉ ሰብስብና በአስቸኳይ ውጣ። አሁን ሄድ አሁን።
ከቅባቱ ውፍረት የተነሳ ቀንበር ይሰበራል። ትንቢተ ኢሳይያስ ምዕራፍ 10 ቁጥር 27።
Keep watching Anointing TV channel.
ልጅ ኖሮሽ ያውቃል?
አዎ፣ አንድ ልጅ አለች።
እሺ፣ አንድ ብቻ ነው ልጅሽ?
አዎ።
ከእሷ በፊት የተበሉ ህፃናቶች አሉ። የተበሉ አውሬው ነው የበላቸው።
ሶስት ጊዜ አዎ።
ሶስት ጊዜ አያቸው። ህፃን በላለው። እሷ አንድ ልጅ አለች። የጌታ መንፈስ ደግሞ የተበሉ ህፃናቶች አሳየኝ። መንፈሱ ደግሞ የበላው እሱ ነው አለ ባለዳው። ይህን ኢየሱሴን ምን ላድርገው የሚል ሰው ለጌታ እልልታና ጭብጨባ ይሰጣል።
Keep watching Anointing TV channel.
ህይወትሽ አሁን ከዚህ በኋላ በትክክለኛው መሄድ ይጀምራል። አሜን ትያለሽ አይደል? ኢየሱስ የተባረከ ይሁን። ምንድን ነበር እስቲ የሚሰማሽ ነገር?
የሚሰማኝ ነገር ሁሉ ፍርሃት ነው።
ትደነግጫለሽ?
አዎ፣ ሌሊት ሌሊት ተነስቼ እንዴት እኖራለሁ ብዬ እጨነቃለሁ።
ፍርሃት ፍርሃት። እሺ።
ህይወቴን በሙሉ በስቃይ ነው የኖርኩት።
ኢየሱስ ክርስቶስ ዛሬ ግን ከስቃይ አሳርፎሻል። ከዚህ በኋላ
የያዝኩት ሁሉ መና ነው የሚቀረው።
ባዶ ይሆናል።
የነካሁት ነገር አይባልም።
ይኸው ያለው ነው እኮ እሱን እኔ ነኝ እንዲህ የማደርገዋል። ለጌታ ለኢየሱስ ክርስቶስ ክብር ስጪ። ኢየሱስ ክርስቶስ አንቺን ነፃ አውጥቷል። አንቺን ነፃ አውጥቷል። ነፃ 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 አውጥቷል። ጽጌ፣ ኢየሱስ ክርስቶስ ነፃ አድርጎሻል።
አሜን።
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 ለኢየሱስ ክርስቶስ ክብር ይሰጣል።
ከቅባቱ ውፍረት የተነሳ ቀንበር ይሰበራል። ትንቢተ ኢሳይያስ ምዕራፍ 10 ቁጥር 27።
Keep watching Anointing TV channel.